ተቃውሞ ቀርቧል። ያው በአሰራራችን መሰረት በአንድ ሶስተኛ ድምጽ ስለምናይ አቶ አደን እጩ ሆኖ ቢቀርብ የምትል በእጅ አሳዩ። አንድ ሶስተኛ ይሞላል። ምርጫ አይደለም እኮ ይሄ፣ ትክክል አይደለም። Undemocratic አትሁኑ። የፈለገ ሰው ይመርጣል፣ የፈለገ ይቃወማል። በግርግር በወከባ ምናምን የሚደረግ ነገር ጥሩ አይደለም። እንደዚህ ጥሩ አይደለም። አራተኛ ጥቆማ ሽመልስ ቀጥል።
አመሰግናለሁ ክቡር ፕሬዝዳንት። ሽመልስ አብዲሳ ነኝ ከኦሮሚያ። እኔ እጩ አድርጌ ለፓርቲያችን አመራር ቤቱ እንዲቀበለኝ ማቅረብ የምፈልገው የተከበሩ አቶ ደመቀ መኮንን ነው። አቶ ደመቀ እንግዲህ ለቤቱ ለማስረዳት በብዙ ፈተና ከታችኛው አመራር ጀምረው እያለፉ የመጡ፣
ድምጽ ድምጽ።
በተለያየ ደረጃ አልፎ የመጡ፣ ክልል ላይ እስከ ምክትል ርዕሰ መስተዳድር ደርሰው ክልል የመሩ፣ ኢትዮጵያ ደግሞ በምትፈልጋቸው ቦታዎች ሁሉ ላይ በቁርጠኝነት ሲያገለግሉ የነበሩ፣ ባለፈው ዓመታትም የኢትዮጵያ ሽግግሩን በማዋለድ ውስጥ ከፍተኛ ሚና የተጫወቱ፣ ብዙዎች ከመንገድ ሲወጡ የሕዝብን ጥያቄ የሕዝብን ፍላጎት እንደ ጉልበት ይዘው ደምረው ተደምረው ወደፊት የገፉ በሳል አመራር ናቸው። አቶ ደመቀ ካሉን አመራሮች ውስጥ senior የሆኑ፣ ነገሮችን በተረጋጋ መንገድ የሚመለከቱ፣ ለኢትዮጵያ አንድነትና ለኢትዮጵያ መጽናት ቀን ከሌሊት እየተጉ ያሉ፣ አሁንም በተሰጣቸው በፓርቲም በምክትል ፕሬዝዳንትነትም በመንግስት ኃላፊነታቸውም በምክትል ጠቅላይ ሚኒስቴርነትም በውጭ ጉዳይ ሚኒስቴርነትም ትልቅ ኃላፊነት እየተወጡና አገራችን ይህንን የገጠማትን ፈተናዎች ሁሉ አልፋ እንድትሄድ በማድረግ ውስጥ ትልቅ ሚና ያላቸው ሰው ናቸው። ስለዚህ አሁንም ምክትል ፓርቲ ሆኖ በብስለት እያገለገሉ ነው ያሉት። አሁንም በእጩነት ቢቀርቡ እና ቤቱ ቢቀበለኝ የሚል ለማቅረብ ነው። አመሰግናለሁ።
አቶ ደመቀን በሚመለከት ሰከንድ ለማድረግ ከእናንተ እኔ ትንሽ ቀረብ ስለምል፣ አብረውኝ ስለሰሩ የ secondment ኡን ጉዳይ ከፈቀዳችሁልኝ ራሴ ብሄድበት መልካም ነው። ያው የኢትዮጵያ ፖለቲካ ትንሽ መስከን፣ መብሰል፣ ማስተዋል፣ ራስን ከነገሮች ነፃ አድርጎ ማየት ይፈልጋል። እስካሁን ለተገኘው ውጤት የጎረምሳው ጉልበት ብቻ ሳይሆን የሽማግሌ wisdom በጣም ከፍተኛ ቦታ አለው። እያቀናጀን ካልሄድን አሁን ያለው ፈተና ከባድ ነው። አሁን ያለው ፈተና ትግግዝ ይፈልጋል። አሁን ያለው ፈተና ኢትዮጵያዊ መሆን ይፈልጋል። በዚህ ረገድ አቶ ደመቀ ካሉት እጅግ አስደማሚ ባህሪዎች አንዱ ነገሮች በእርጋታ በጥሞና የማየት ብቃቱ ነው። አብሬ በሰራሁባቸው 4 ዓመታት የደመቀ ድጋፍ በከፍተኛ ደረጃ የሚታይ ነው። ይሄ ብቻ አይደለም። ወደ ግንባር በነበረው ዘመቻ በአፍሪካ ባልተለመደ መንገድ እዚህ ያለውን የመንግስት ስራ እንዲያስተባብር ምደባ በስራ አስፈጻሚ ከተወያየም በኋላ ተሰጥቶት በከፍተኛ የኃላፊነት እና የአባትነት መንፈስ በዚያ ጊዜ ውስጥ ሀገር ጭንቁ ስትገባ የማሻገሩን ሚና የተጫወተ ሰው ነው። እንደ ዋዛ የሚታይ ሚና አይደለም የነበረው። ይሄ ብቻ ደግሞ ሳይሆን አላለቀም ሽግግሩ እና አንዳንዴ ጎረምሶች ይሰለቻቸዋል፣ ይታክታሉ። ሽማግሌዎች እረፉ እያሉ ካልተቆጡ ችግር ነው የሚሆነውና ወይፈኑና በሬው አብሮ ሲጠመዱ ውጤታማ ስለሚሆኑ አቶ ደመቀ እጩ ሆኖ መቅረቡን እና በቅርበት ደግሞ አብሬ ስለሰራው ምስክርነት ብሰጥ የበለጠ አሳማኝ ስለሚሆን እና የተከበረውም ጉባኤ ከዚህ አንጻር አይቶ የእሳቸውን እጩነት እንዲቀበለኝ ለማለት ነው። ዴሞክራሲያዊ አካሄድ የተለመደ አይደለም። አቶ ደመቀ እጩ ሆኖ መቅረብ የለባቸውም፣ ብቃት የላቸውም፣ ልምድ የላቸውም የሚል ሰው ካለ እድል እሰጠዋለሁ። እድል እሰጣለሁኝ። መቃወም የሚፈልግ ሰው ካለ እድል ይሰጣል። አቶ ደመቀ የሚቃወም ሰው ካለ እሺ፣ አቶ ደመቀ በአንድ ሶስተኛ ድምጽ እጩ ሆኖ ቢቀርብ የምትሉ፣ አሁን እንደምታየው ጨረቃ ነው። አራት እጩዎች ቀርበዋል። ከቀረቡት አራት እጩዎች ውስጥ ፕሬዝዳንትና ምክትል ፕሬዝዳንት የሆነውን ጽሁፉ ሲበተንላችሁ አርማችሁ በሚስጥር መስጫ ቦክስ ውስጥ ድምጽ ታስቀምጣላችሁ። የሁሉም ፓርቲ ብልጽግና ኃላፊዎች ቆጠራ በማካሄድ በኋላ ውጤቱን ትነግሩናላችሁ። አሁን ወረቀት ማደል ትችላላችሁ የምታዘጋጁ ሰዎች።
ሁሉም ከሁሉ እና ለሁሉ በመተሳሰብ ለሀገር ሰው መሆን ክብር አንድነት ለሀገር ብርሃን ብልጽግና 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 የአብሮነት ፋና ብልጽግና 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 የህብር ቃና ለሀገር አንድነት ለሕዝቦች ክብር ተሰባሰብን ከህብር አገር በእውነትና እውቀት ዓመታት ተጉዘናል ሩቅ አስበን ለሕዝባችን ዋስትና በጋ ክረምቱን አልፈናል የአባይን ችግር ተጋፍጠን እራት ከመብላት አይተናል። መርከባችንም ኢትዮጵያ እንዳትናወጥ በወጀብ ጸንተን ቆመናል መርተናል ለአፍሪካ ኮከብ ሆነናል። ፈተና ድል ተስፋ ብዙ አይተናል። ፈተና ድል ተስፋ ብዙ አልፈናል። ፈተና ድል ተስፋ ብልጽግና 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 የአብሮነት ፋና ብልጽግና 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 የህብር ቃና። ብልጽግና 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 የአብሮነት ፋና ብልጽግና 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 የህብር ቃና የለውጡ አመራር ለሀገር ፋና ሀገር ታድጓል ከብተና ትናንት ዛሬ ነገ ለህዝባችን ብልጽግና ለሀገራችን ዓመታትን እንደ ምዕት ዲሞክራሲን ያዳበረ ተቋማትን የሚያጸና ብሩህ ተስፋ ብልጽግና ለትውልድ ተስፋ ህዝባዊነት ልማትና እድገት ፍትሐዊነት ተግባራዊ እውነታ።
የቆጣሪ ኮሚቴው የተሰጠውን ኃላፊነት በአግባቡ አጠናቋል። የምርጫ ቦርድ ወንድሞቻችንም እህቶቻችንም እኛ ጋር ባሉበት በዚሁ መሰረት በድምጽ የተሳተፈ የጉባኤተኛ ብዛት 1592 ነው። በድምጽ የሰጡት ጉባኤተኛ ብዛት 1564 ሰው ድምጽ ሰጥቷል። ድምጽ ያልሰጡ ወይም ደግሞ ያልተገኙ ብዛት 28 ነው። ዋጋ የሌላቸው የድምጽ ወረቀት 69 ነው። እደግመዋለሁ። በድምጽ የተሳተፉ ጉባኤተኛ ብዛት 1592፣ ድምጽ የሰጡ የጉባኤተኛ ብዛት 1564 ነው። በተለያየ ምክንያት ያልሰጡ ወይም ያልተገኙ 28 ሰው ነው። ዋጋ አልባ የሆኑ ድምጽ ወረቀቶች በምንቆጥርበት ጊዜ 69 ነው። በትክክል ድምጽ የሰጠባቸው ወረቀቶች 1495 ነው። በዚሁ መሰረት ለፕሬዚዳንቱ፣ ለፓርቲያችን ፕሬዚዳንት ለዶክተር አብይ አህመድ 1480 ድምጽ አግኝቷል። ይበቃል፣ እመለሳለሁ። ሁለተኛ አቶ ደመቀ ለፕሬዚዳንትነት ሁለት ሰው አጭቷቸዋል። ሁለት ድምጽ አግኝቷል ማለት ነው። ለምክትል ፕሬዚዳንቶች ሶስት ሰዎች ናቸው የተጠቆሙት ድምጽ የተሰጠበት። በዚሁ መሰረት እንደተጠቆሙ በቅደም ተከተላቸው ያገኙትን ድምጽ ከገለጽኩ በኋላ final ውጤቱን ገልጻለሁ። አንደኛ አቶ ተመስገን ጥሩነህ ናቸው፣ 509 ድምጽ አግኝቷል። ሁለተኛ አቶ አደም ፋራ ናቸው፣ 1330 ድምጽ አግኝቷል። ሶስተኛ አቶ ደመቀ መኮንን ናቸው፣ 970 ድምጽ አግኝቷል። በዚሁ መሰረት የብልጽግና ፓርቲ የአንደኛ ጉባኤውን በተቀመጠው መሰረት፣ በዚሁ መሰረት አንደኛው የብልጽግና ጉባኤ በደንባችን መሰረት ፕሬዚዳንትና ምክትል ፕሬዚዳንቶችን በቀጥታ በጉባኤተኛ ይመርጣል በሚለው በደንባችን መሰረት በተቆጠረው ድምጽ መሰረት አንደኛ ዶክተር አብይ አህመድ 1486 ድምጽ በማግኘት የፓርቲያችን ፕሬዚዳንት ሆኖ ተመርጧል። ሁለተኛ አቶ አደም ፋራ 1370 ድምጽ በማግኘት ምክትል ፕሬዚዳንት ሆኖ ተመርጧል። ሶስተኛ አቶ ደመቀ መኮንን 970 ድምጽ ማግኘት ተመርጧል። በዚሁ መሰረት ዶክተር አብይ አህመድ፣ አቶ አደም ፋራና አቶ ደመቀ መኮንን መጥታችሁ ወንበሩ እንድትረከቡ በታላቅ ትህትና እንጠይቃለን። እናመሰግናለን።
በጣም እናመሰግናለን። በመጀመሪያ ክቡር አቶ አደን ፋራህ ዋናና አጋር የሚለው ግንብ ፈርሶ ሶማሌ ከአጋርነት ወደ ብልጽግና መሪነት በተዋጽኦ ሳይሆን በብቃት የምክትል ፕሬዝዳንትነት ቦታ በማግኘታቸው በእኔና በደመቀ ስም እጅግ በጣም ክብር የተሰማኝ መሆኑን አቶ አደን ሁላችሁም እንደምታውቁት ለዚህ ቦታ የሚመጥን፣ ኃላፊነት የሚሰማው፣ የሚሰራ፣ በአፋርና በሶማሌ ግጭትም በከፍተኛ የኃላፊነት ስሜት አመራር የሰጠ፣ ወደፊትም ሶማሌ ሳይሆን ኢትዮጵያዊ ሆኖ አመራርነት የሚሰጥ፣ ምናልባት ሀገር የሚመራም ሰው እንደሚሆን ተስፋ ይደረጋል። ክቡር አቶ ደመቀ መኮንን ድሮ ቀደም ሲል ከነበረው ኃላፊነት ከሰሯቸው ስራዎች በላይ ባለፉት 1 እና 2 ዓመታት እጅግ ፈታኝ በሆነ ጊዜ ውስጥ እውነት ለመናገር grounded የሆነ፣ ከፍተኛ ብስለት ያለበት አመራር ስለሰጠ፣ ፈተናችን ስላለቀ የዚህ team አካል በመሆኑ በጣም ደስ ያለኝና እናንተንም ማመስገን እፈልጋለሁ። ማዕከላዊ ኮሚቴና ስራ አስፈጻሚ ሆኖ አንድ term ያገለገለው ተመስገንም ይሄን ያክል ድምጽ በማግኘቱ ክብር ሊሰማው ይገባል። ምክንያቱም ውድድሩ ከከባድ ቦክሰኛ ጋር ስለሆነ ቀላል። እኔን በሚመለከት ሙስሊሞች፣ ክርስቲያኖች እንድትጸልዩልኝ እፈልጋለሁ። ኢትዮጵያዊ ሆኜ ሁላችሁን በታማኝነት ሳላዳላ ማገልገል እንድችል ጊዜና ሁኔታ ወደዚህ ወደዚያ እንዳይወስደኝ በጨዋነት በትጋት ማገልገል ስለምፈልግ ካልጸለያችሁልኝ ስለማይሆን ጸልዩልኝ። ይሄ ስራ ትንሽ ያስቸግራል። ሰው ሆነን ስንሰራው ደግሞ እንደዚህ ሰብሰብ ብለን የኢትዮጵያን ትልቅነት ስናይ የሚጠይቀው ኃላፊነት ከፍተኛ ነው። ለተከበረው ጉባኤ እርግጠኛ ሆኜ በሙሉ confidence የምነግራችሁ ከተደመራችሁ ኢትዮጵያ ትበለጽጋለች። ከእናንተ የሚፈለገው ነገር በተቻለ መጠን ከሰፈር፣ ከመንደር፣ ከምናምን ወጥተን ከፍ ብለን መጀመሪያ ኢትዮጵያን፣ ቀጥለን ደግሞ በአፍሪካ እንደ ክብሯና እንደ ስሟ የሆነች ኢትዮጵያን ለማኖር ታሪክ የሰጠንን እድል እንድንጠቀም በያላችሁበት ሁሉ አቅማችሁ በፈቀደ መጠን እንድታግዙን፣ ካለ እናንተ ልፋት ካለ እናንተ ስራ የሚቀየር ነገር ስለሌለ እንድታግዙንና ድምጽ መስጠት ብቻ ሳይሆን በጭንቅላት፣ በእውቀት፣ በጉልበት ካገዛችሁን የተሳካ ስራ ሰርተን በሚቀጥለው ጉባኤ ሁላችንም በኩራት ለመገናኘት እድል እንደምናገኝ ተስፋ አደርጋለሁ። ስለመረጣችሁን እጅግ አድርገን እናመሰግናለን። ምናልባት ክቡር ምክትል ፕሬዝዳንት ሀሳብ ካላቸው ለሳቸው ለእኚኛው።
በቅድሚያ የብልጽግና ትውልድ በአጭር ጊዜ ተወልዶ ወደዚህ ደማቅ ከፍታ እየገሰገሰ ያለውና በዚህ ጉባኤ እጅግ የሚገርም እና ያደገ ብልጽግናዊ የታየበት ጉባኤ ነው። ይህ ታላቅ ጉባኤ ለሁላችንም ለሰጠን እድል በእኔም በኩል እጅግ በጣም አመሰግናለሁ። የተሰጠንን አደራ እና ኃላፊነት ለመወጣት በአብይ ተግባር፣ በደመቀ ጉዞ እና በታላቁ አዳምና አደም መንገድ ለማገልገል አገልጋይነት መሰረቱ መሪነት ነውና ያለ መወጣት ዝግጁ መሆናችንን መናገር እፈልጋለሁ። ወደ እኔ ልውሰዳችሁና እንግዲህ ያው የ30 ዓመት የፖለቲካ ጉዞ ግማሽ እድሜን ሳሰላው ነበርና እድገት፣ ትምህርት እና የመጀመሪያ የስራ ዓለም 30 ዓመት፣ የአመራርነት የፖለቲካ ጉዞ 30 ዓመት፣ 50 50 ናቸው። በቀሪ ጉዞ ይሄ ቤት እንግዲህ አንዳንዴ ባላሰቡት አይዋልምና ትንሽ ቀደም ብሎ እንዳው ለቀቅ የማድረግ ፍላጎት በየጊዜው ይነሳል። ባለፈው በምርጫም ጊዜ አንዳንዱን ያው ዶክተር አብይ እሱ እየያዘው ስለማይናገረው ነው እንጂ መግደርደር ሁልጊዜ ማምጣትም አይገባም። ሁልጊዜ በእንዲህ አይነት ወንበር ላይ መዝለቅም አይገባም። እኔ በውስጤ ይበቃኛል የሚለው ፍላጎት በጣም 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 ገዢ ነው። ነገር ግን ደግሞ በዚህ ጊዜ ወደ ጎን ማለት ይገባል። ብልጽግና ጓደኞቼ ታላቁ ጉባኤ የሚወስነውን ይወስናል የሚለውን ተቀብዬ በማንገራገር አርፈህ ትቀመጣለህ እያለኝም ጭምር ነው እንጂ አስቀድሜ ላውጅ ነው የነበረው። አሰናብቱኝ እና ጉባኤው ከፈቀደ ፈጣሪ በሚያውለን የአቅሜን የልቤን የነበረውን wisdom ወደ በለጠ እና ወደ ተሟላ ይህን ሀገር ለማሻገር ኃላፊነትን ለመወጣት ዝግጁ ነኝ። በዚህ ደረጃ እንዲህ አይነት በጣም 24 ሰዓትና ሁልጊዜ ሰፊ ሁሉንም ነገሮች ተሸክሞ ከሚሄድ የስራ ባልደረባና የቅርብ አለቃ ጋር ማስራት በጣም ጥሩ ነው። I'm happy። ይህንኑ ያዝልቅልን። አመሰግናለሁ።
እሺ፣ ለዚህ ታላቅ ኃላፊነት ስለመረጣችሁን እጅግ በጣም አመሰግናለሁ። የተሰጠንን ታላቅ አደራ ለመወጣት በበኩሌ ሌት ተቀን እንደምተጋ እያረጋገጥኩ በቀጣይ ኃላፊነታችንን ለመወጣት በምናደርገው ጥረት ከጎናችን ሆናችሁ አስፈላጊውን ድጋፍ እንድታደርጉልን አደራ ለማለት እፈልጋለሁ። አመሰግናለሁ።
መላው የብልጽግና ፓርቲ አመራሮች፣ አባላት እንዲሁም የፓርቲያችን ደጋፊዎች እና መላው የኢትዮጵያ ሕዝብ በዛሬው ዕለት በፓርቲያችን ውስጥ በተደረገው የፕሬዚዳንትና የምክትል ፕሬዚዳንቶች ምርጫ ክቡር ዶክተር አብይ አህመድ የፓርቲያችን ፕሬዚዳንት በመሆን በከፍተኛ ድምፅ ተመርጠዋል። ለዚህም እንኳን ደስ ያላችሁ ለማለት እንወዳለን። እንዲሁም በዛሬው ዕለት ክቡር አቶ አደም ፋራህ እና ክቡር አቶ ደመቀ መኮንን የፓርቲያችን ምክትል ፕሬዚዳንቶች ሆነው ተመርጧል ማለት ነው። መላው ኢትዮጵያውያን በድጋሚ እንኳን ደስ ያላችሁ ለማለት እንወዳለን። ባለፉት 3-4 ዓመታት በሀገራችን የተጀመሩ የሪፎርም እንቅስቃሴዎችን በተሻለ ሁኔታ ለማስቀጠልና የሀገራችን ኢኮኖሚያዊና ማህበራዊ ችግሮች ለመፍታት በሚያስችል ሁኔታ ፓርቲያችን ራሱን የማጠናከር፣ በአስተሳሰብ፣ በአደረጃጀት፣ በአመራር ራሱን የማጠናከር ስራ እንደሚሰራ በተደጋጋሚ ሲገለጽ በነበረው መሰረት የፓርቲያችን ከፍተኛ አመራር ከሆኑት መካከል ዶክተር አብይን የመጀመሪያ የብልጽግና ፓርቲ ፕሬዚደንት ሆነው እንዲመረጡ ጉባኤው በከፍተኛ ድምፅ መርጧቸዋል። እንዲሁም በአዲስ ከሶማሌ ክልል ያገኘናቸው ምክትል ፕሬዚዳንታችንም የሀገራችንንም ሆነ የፓርቲያችንን ሁለንተናዊ ለውጥ ከግብ ለማድረስ በሚያስችል ሁኔታ በፓርቲያችን ውስጥ ተመርጠዋል። ምክትል ፕሬዚዳንት ሆነው ተመርጠዋል ማለት ነው። ስለዚህ ብልጽግና ፓርቲ ከዚህ ጀምሮ አንድ ፕሬዚዳንትና ሁለት ምክትል ፕሬዚዳንቶች ይኖሩታል ማለት ነው። በዚህም ኢትዮጵያውያን በተደጋጋሚ ሲያነሱ የነበረውን የፖለቲካ፣ የኢኮኖሚና የማህበራዊ ጥያቄዎች ለመመለስ በሚያስችል ሁኔታ ፓርቲው የመጀመሪያዎቹን ከፍተኛ አመራሮች በመምረጥ የዛሬውን ጉባኤ አጠናቋል። በሚቀጥሉት ቀናትም የፓርቲውን ማዕከላዊ ኮሚቴና ስራ አስፈጻሚ ኮሚቴ በመምረጥ የፓርቲውን አመራር የማጠናከር ስራውን የሚቀጥል ይሆናል ማለት ነው። በድጋሚ የብልጽግና ፓርቲ አመራር አባላት እንዲሁም የኢትዮጵያ ወዳጆች እንኳን ደስ ያላችሁ ለማለት እንወዳለን።